ገዱ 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 ግድግዱ ግድንግዱ አገሩን ከድቶ ሆነ ከንቱ ተንከራታች ሲዳታኛው ጋዱ ዋይ ጋዱ ጋዱ ጋዱኮ ጋዲኮ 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 ሳኝኮ ቲሞቲ ጋድኮቲ ናቶቢሲ ማሞካቾ አበራው ቢኒኒ ሹፌሪ ጋስጊሲ ጋዱ ባቲ አዳባኔ አጃባኔ ኦሮሞ ኮናቴ ጋዱ ፈራቴቶ አገሩ ጢሎ ሄዴ ካሲቲና ካንጫማ ጋዱ ካላጫማ ሩጦ ገባ አማርካ ሩጦ ገባ አማርካ ኦ። ሰላም፣ እንዴት ናችሁ? ሰሞኑን ጠፋ ብያለሁኝ። ሰሞኑን የጠፋሁበት ምክንያት ያው ሁላችሁም የምታውቁት ነገር ነው። አንዳንድ ነገሮችን እያስተካከልን ነበር። ድምጻችን ለሰፊው ሕዝብ እንዲደርስ የሬዲዮ ፕሮግራም ለማዘጋጀት ከአንዳንድ ትላልቅ ባለስልጣናቶች ጋር እያወራው ነበርና ለዛ ነው ይህ ለእናንተ ብስራት እንደሆነ አውቃለሁኝ። አንዳንድ ሰዎችም በ sticker chat ነው super chat ምናምን ብታግዙ የዜንም የካሻፕን ቁጥር እናስቀምጥላችኋለን bio ላይ። ያው ለሰፊው የኢትዮጵያ ሕዝብ ድምጻችን እንዲሰማ ነው። ወደ ዋናው ሀሳቤ ስመጣ እንግዲህ ገዱ አንዳርጋቸው በትግራይ ጦርነት ላይ ደሴ ላይ ወጣቶችን ሰብስቦ ህወሓት እንኳን አላለም፣ TPLF አላለም እኮ፣ ወራሪውን የትግራይን ህዝብ እዚሁ እናስቀረዋለን፣ እንጨፈጭፈዋለን እያለ ሲያሟርትና ሲያንቋርር የነበረ ደደብ መሃይም ጮማ ራስ ዛሬ ፈጣሪ የእጁን ሰጥቶት እነሆ በስደት ይገኛል። በጣም የሚገርመው ነገር ዛሬም ከድድብናውና ከድንቁርና ያልተማረ ለአጫም የሚናገረውን ነገር ቁጭ ብዬ ስሰማ ነበር። አብይ አህመድ ማለት ጨካኝ፣ አረመኔ፣ ቂም በቀለኛ እንዲሁም የተለያዩ ነገር እንዲሆነ ሁላችንም እናውቃለን ምናምን። እኔ እኮ ቆይ ገዱ የአብይ አህመድ የደህንነት አማካሪ ነበርክ፣ የአማራ ክልል ፕሬዝዳንት ነበርክ። አስበዋል ግን የአብይ አህመድ ጓደኛ ነበርክ ማለት ነው። በሀገሪቱ አመራር ላይ ትልቅ ድርሻ የነበረ ሰው ነበርክ። እንዴት ነው ጋዜጠኞች ፈልፍለው ያወጡትን ሚስጥር እንደ ትልቅ ነገር የምታወራው? በቃ ከዚህ በላይ ምንም የምታውቀው ነገር የለም። እንዴት አንጀቴን እንደበላኝ። ይሄንማ እድሜ ለኢትዮ ፎረም ነው ምናምን ነገሩን እኮ አብይ አህመድ መናጤ የድሃ ልጅ እንደሆነ፣ እንዳልተማረ፣ ቂም በቀለኛ እንደሆነ፣ በኢትዮጵያ ምድር ላይ ነግሳለሁ ብሎ ሰዎችን ያሰቀቀ ያሸማቀቀ እንደሆነ እኮ ኢትዮ ፎረም በደንብ አድርገው ነግረውናል እኮ። እኛ ከአንተ አዲስ ነገር እንጠብቅ ነበር። የኢትዮጵያ ባለስልጣናቶች ለኬ ደንቆሮ ደደቦች መሆናችሁን በዚህ ነው ያወቅኩት። ድንቁርናችሁና ድድብናችሁ ብቻ አይደለም፣ ምንም የምታውቁት ነገርም የለም እንጂ ፍጹም ምንም የምታውቁት ነገር የለም። እንዴ እናንተ አመራር አይደላችሁ እንዴ? አመራር ከሆናችሁ ስለ ሀገር ሚስጥር አታውቁም? የሀገሪቱ ሚስጥር ያለው በአብይ አህመድ እጅ ብቻ ነው ማለት ነው። በአመራሮቹ ምንም የምታውቁት ነገር የለም። ድሮም እናንተ ተላላኪ ናችሁ። ምንስ ሚስጥር ታውቃላችሁ? ሚስጥር የሚያውቅ ሰው እኮ ጠያቂ ሲሆን እኮ ነው። ጠቅላይ ሚኒስትሩ አማካሪ ከሆንክ ትጠይቀዋለህ። እንዲህ ይሄ ነገር እኮ ወዴት እየሄደ ነው? እንደዚህ እየሆነ እኮ ነው ሲል አይ እንዲህ ለማድረግ ፈልጌ ነው ምናምን ብሎ ያወያያል። ይሄ ሚስጥር ነው። ይሄን ነገር ቆይ መናገር ትፈራለህ? አሜሪካ አይደል ያለው? ተራ ጋዜጠኞች ያመጡትን ሚስጥርና ሰነድ አንተ እንደ ትልቅ ነገር ታወራለህ። ከዚህ የበለጠ ነበርኩ ስንጠብቅ ነበር። ገዱ ግድንግዱ አገሩን ጥሎ የፈረጠጠው እዚህ የሚያወራው እንዳለ ከጋዜጠኞች የሰማ ነው። በቃ አንተ ዝም ብለህ ደነዝ symbol ነበርክ ማለት ነው። እዛች ሀገር ላይ እንዲህ እንደ ዕቃ ዝም ብለህ ተንቀሳቃሽ ነበርክ። የአማራ ባለስልጣናቶች ግን ለምንድን ነው በዚህ ደረጃ የደደባችሁት? እንዴትስ አማራን ወክላችሁ ስትመሩ ነበር? ስለ ሀገራችሁ ምንም የምታውቁት ነገር የለም። አንድ የጠቅላይ ሚኒስትር አማካሪ፣ የደህንነት አማካሪ ሆነህ የምታወራው ነገር ጋዜጠኞች ያወሩትን ነው። ከ5 ዓመት በፊት አብይ አህመድን ያጋለጡት እንዲህ ከአንተ እኮ የኢትዮ ፎረም ይሻላል ማለት እኮ ነው። ኢትዮ ፎረሞች እኮ የሚስጥር ናዳ ነው የሚያወርዱት። አንዳንዴ እነዚህ ሰዎች ትንቢተኛ ናቸው እንዲህ እላለሁ ብቻዬን። ማን ነው ሚስጥሩን አሳልፎ የሚሰጣቸው? ራሱ አብይ አህመድ ነው እላለሁ። የትግራይ ባለስልጣናቶች አብይ አህመድ ስልጣን ላይ ሳይመጣ እነሆ የወያኔ አባል ሆኖ ባህሪውን፣ ምኞቱን፣ ፍላጎቱን፣ እቅዱን ያውቁ ነበር፣ ያወሩ ነበር። አላየም? እነጌች እየወጡ ስለ አብይ አህመድ እንዳልተማረ ደደብ እንደሆነ ሁሉንም ጠንቅቀው ያውቃሉ። እናንተ ለ6 ለ5 ዓመት አብራችሁት ቁጭ ብላችሁ ምንም የምታውቁት ነገር የለም። በቃ ከአንዳንድ ጋዜጠኞች የምትሰሙትን ነገር ነው እንደ ትልቅ ነገር እየመጣችሁ ሚዲያ ላይ የምታወሩት። ይይ ጭንቅላት የላችሁ፣ ቀፎ ናችሁ። በቃ የምታውቁት ነገር የለም። በቃ አብይ አህመድ እንደፈለገ ያሽከረክራችኋል። ተናገሩ ስትባሉ በቃ ከብታዊ ባለስልጣን፣ እንስሳዊ ባለስልጣን እነሆ ተናገር የተባለውን ነው እንጂ ከዛ ውጭ መጠየቅም ማወቅም የተከለከለው እነሆ የአማራ ባለስልጣናቶች እንደሆኑ ደረስኩበት። አንዳንድ ሰዎች ገዱ ካደ፣ ገዱ የእኛ ጀግና በመጨረሻ ወደ ህዝቡ ተመልሷል፣ ደስ ይላል። ምን ይዞ መጣ ወደ ህዝቡ? ምን ይዞ መጣ? አብይ አህመድን ከወንበሩ የሚነቀ ጀዋር መሐመድ እኮ ይሻላል በሱ አይነት። ጀዋር መሐመድ አላያችሁትም? ሰሞኑን አንቀጠቀጠው እኮ። ጀዋር መሐመድ አብይ አህመድን ክዶ social media ውን ሲያንቀጠቅጠው፣ ህዝቡን ለሁለት ለሶስት ሲከፋፍለው፣ ገዱ አገሩን ጥሎ ከወጣ እነሆ ድፍን ዓመት ሊሆነው ነው። ምንም የፈጠረው ነገር የለም። ምንም ተራ አክቲቪስት ሆኗል። አገር ሲመራ ብዙ ሚስጥር የሚያውቅ ሰው መጣ፣ አገርን ካደ። አሁን ለምሳሌ ማን ነበር ስሙ? በእናታችሁ የአብይ አህመድ ጋር የሚሰራው የትግራዩ ማን ነበር? አብርሃም ዴሳ። አብርሃም ዴሳ ላይ እሱ እንኳን ትግራዊ አይደለም። እሱ አሁን ለምሳሌ ቢክድ፣ አገር ጥሎ ቢፈረጥጥ የሚዘከዝከው ሚስጥር ሚስጥር እንዳይመስላችሁ፣ ሚስጥር እንዳይመስላችሁ። የመከላከያ ሚኒስትርም ትግሬ ነዋ። ትግሬ ስትሆን ትጠይቃለህ፣ ትጽፋለህ፣ ሰነዶችን ታስቀምጣለህ፣ ቪዲዮችን፣ voice ኦችን፣ የተለያዩ ሰነዶችን ሰብስበህ ነው ስትጠፋ። ዝም ብለህ እንደ ዕውር ተደናብረህ የምትወጣ ተሆነ ግን ሚስጥር የለ፣ ሰነድ የለ። የሆነ ሰዓት ላይ ፈርጥጠህ ከሀገር ትወጣለህ፣ ተራ አክቲቪስት ትሆናለህ። ከዛ ስለ አብይ የምታውቀው ነገር የለ። ሰዎች የሚያወሩትን ደግመህ ታወራለህ፣ አየር ላይ ትቀራለህ። የአማራ ባለስልጣናቶች በብዛት እነሆ ጭቃ ጭፍን ደደብ አንጎል የሆኑ ሰዎች ናቸው። ንፍጥ አንጎል ይባላል። አንዳንድ ይህን ተረት ያመጣ የሆነ እንደዚህ አይነት ሰው ስታይ ነው። አንተ ንፍጥ አንጎል ማለት ምን መሰላችሁ? የያዛችሁትን ጭንቅላታችሁ ላይ ስትናፈጡት የሚወጣ። እንዲህ የትግራይ ባለስልጣናቶች እኮ ተንከሲስ ናቸው እኮ፣ ይጠይቃሉ። ለምንድን ነው? ወዴት ነው ጉዟችን? ምን ለማድረግ ነው ሀሳብ አብይ አህመድ? ይሄ ነገር ህዝቡን እያስቆጣ ነው። ይሄ ነገር ህዝቡን እያስደሰተ ነው። እንዴት ነው ኮሊደሩስ? ምንደሩስ? ህዝቡስ? አብይ አህመድ ፍላጎቱ ምንድን ነው? የትምህርት ደረጃው እንዴት ነው? ይህን ሁሉ ያጣራሉ። የትግሬ ባለስልጣናት ስትሆን እንዲህ ነው በቃ። እንዲህ ተንከሲሶች ናቸዋ። ያውቃሉ ፖለቲካውን፣ ህዝቡን ያውቁታላ ሲመሩት የነበር። አንተ ደነዝ አህያ፣ አህያ ጭነት ተመጫን ውጭ ሌላ ምንም ትርጉም የሌላት እንዲሁ ስልጣኑን ለቃ በህዝብ ስሜትና በህዝብ አሁን እኮ የህዝብ አንድ ቀን ፓርላማ ላይ የተናገረው ነገር ህዝብ ድጋፉን ሲያገኝ ምን ሲል ሞቅ ሞቅ ብሎት ወጣ። ከዛ ውጭ ምን አባ ፈጠር? ምን ያመጣኸው አዲስ ነገር አለ? ስለ አብይ አህመድ ምን ያወጣኸው ሚስጥር አለ? የምታታላ አፈንዲያ። አይ እኔ የምመላቅ እንስሳ ነበርኩኝ ካልክ ደግሞ ተራ አክቲቪስት ሆነህ ትቀጥላለህ። ማን ነው ይሄ ደግሞ text የሚያደርገው? ማን በእጅጉ?
ስቱዲዮ ሄድኩኝ። ምንድን
ምንድን ነው? ምን ሆነ ነው እንዲህ? እንደ ጀዋር መሐመድ፣ የጀዋር መሐመድ ያወጣው ሚስጥር ሚስጥር መሰላችሁ እንዴ? አብይ አህመድ ማለት ምስጥ የበላው ዛፍ ነው። ላዩ ነው እንጂ ውስጡ ሊፈርስ ነው፣ ደርሷል፣ ሊናድ ነው ይላል ጀዋር መሐመድ። ጀዋር መሐመድም ወደ ስልጣን የሚመጣ መስሎት ነው። ዛሬም ህወሓትን አልረሳም። ህወሓትን እንዲያባረርን አብይ አህመድን እናባራለን። እውነትህን ነው። አንዳንዴ የሆነ ስለ ትግራይ በዛ ጊዜ መጥፎ ነገር ሲያወሩ የነበሩ ሰዎች ምናምን ምናምን ተቀይረው አብይ አህመድን ሲሳደቡ የሆነ ዝብርቅርቅ ያለ ስሜት ይሰማኛል። አንዳንዴ ድግ አረጋችሁ የታባቱ እንዲሁ አሁን እነዚህ አፍ ኑሯቸው ነው አብይን የሚናገሩት። እንደዛ አሽቃብጠው አሽለጥልጠው እንደዛ አብይ አህመድን አሽሞንሙነው አሁን በዚህ ደረጃ ላይ ቅሌታቸውን አከናንቦ ሲለጠልጣቸው እንዲህ ማየት ደስ የሚያሰኝ ልብ የሚያርስ ነገር የለም ብዬ ደስ ይለኝና ከዛ ደግሞ ወደኋላ መለስ ብዬ ደግሞ አብይ አህመድን እጠላዋለሁ። አብይ አህመድ ለኢትዮጵያ የሚመጥን ሰው እንዲያልሆነ አውቃለሁ። ግን ለእነዚህ አለቅላቂዎች፣ ለእነዚህ ጭንቅላት ለሌላቸው ድፍን መሀይሞች እነሆ ውርደትና ቅሌት በመሆኑ ብቻ አብይ አህመድ ከፍ ብለህ ተውለብለብ፣ አንተ ታላቅ ሰው ነህ፣ ብዙ የሚገባህ ብለህ አዚም አዚም ዝፈንለት፣ ተናገር ተናገር ይለኛል። ግን ሰውየውን ተልብ ያምርሬ ስለምጠላው እነሱን ሳይ ያንገሸግሹኛል፣ ያስጠሉኛል። እንዲሁ የሆነ ተናገር የሚለኛል። ደግሞ ዞር ብዬ ደግሞ ጭካኔውንና አረመኔነቱን በትግራይ ሕዝብ ያሳየ አመዲያም ዲያውላ አብይ አህመድ የሚባል መድፍና ታንክ አየርና ድሮን በዛ ምስኪን ሕዝብ ላይ ያዘነበ እሱን ደግሞ ሳይ ውስጤ ይቃጠላል። ተመልከት። ያ ሁሉ ናዳ በትግራይ ላይ ሲወርድ ደግሞ ሲያጨበጭቡ ሲያለቀልቁ የነበሩ ሰዎች ደግሞ ከሀገር ፈርጥጠው እስር ቤት ገብተው አንዴ ሻኛዬን ታመምኩ፣ አንዴ ኩላሊቴን ትርፍ አንጀት ይዞኝ ደም እየቀዘንኩ ነው ምናምን ሲሉ ደግሞ አንዴ አንዴ እሰይ ይገባቸዋል። መቼም ደግ አረጉ የታባታቸው። ከዛ የሆነ ልናገር ልናገርልና ትግራዋይነት የመጥቶ እንቅርቴ ላይ ይመጣል። እዚህ ጋር እንደ ሾህ እንደ ቁልቋላ ሾህ እዚህ ጋር ጉሮሮዬ ላይ ስንቅር ይልብኛል። ላወራ ብዬ ማለት ነው። የታባታችሁ እሰይ የእጃችሁን አገኛችሁ እናንተ ሸለመጥማጥ እከኩላ ምናምን ብዬ ከአብይ አህመድ ጎን ላሽቃብጥ አፌን ልናገር ስል እንደ ቁልቋላ ሾህ መጥቶ ጉሮሮዬን ያዝ ያደርገኛል። ምክንያቱም የማሽቃበጥና የማሽላላት ባህልና ወግ ስለሌለን ብዬ የሆነ ዋጥ አረገዋለሁ። አያቸው እነሱም ይቃጠሉ፣ እያየናቸው እንስቃለን፣ መልስ አንሰጥም። አብይ አህመድንም እንቃወማለን ብዬ በውስጤ ያዝ አደርገዋለሁ እንጂ አብይ አህመድ እኮ ለጠላቶቻችን እኮ አርስ እኮ ነው። አንጀት አርስ እኮ ነው። አንዴ እንዲህ ሰውዬ እንዲህ በስልጣን አንድ 20 ዓመት ይቆይ እንዲህ ብዬ አስብና ከዛ ወዲህ ኋላ ምልስ ስል ለኪ 10 ዓመት ሊሞላው 3 ዓመት እንዲቀረው ሳስብ አይ ዕድሜ መሄዱ፣ አይ ሰውየው መግዛቱ፣ አብይ አህመድ እኮ ዛሬም የመጣ ይመስለኝ። አብይ አህመድ አገሪቱን ዓመት የገዛ ግን ይመስላችኋል? ሰውየው እኮ 7 ዓመት አረገ። አሁን ወደ 10ኛው ሊሄድ እኮ ነው። እንዲሁ 20 ዓመት በገዛቸውልና ለኪ 10ሩን አገባዶታል። 13 ዓመት ነው የቀረው። በ13 ዓመት ውስጥ እነዚህን የትግራይ ጠላቶች ጭፍን ጥላቻ ኑሯቸው እነሆ ተመልሶ የሚበላቸው ተመልሶ የሚውጣቸው ያልመሰላቸው አብይ አህመድ እንዲሆነ ዘንዶ ነው። ቀስ ብሎ ይጠመጠምብሃል። ከዛ አጥንትህን ስብርብርብርብር ያደርገዋል። ከዛ ውስጥህ እንዲቅቅቅቅቅ ያደርገዋል። ከዛ እንዲያተነፍስ በእግርህ አይደለም የሚውጥህ፣ በጭንቅላትህ ሰቀጥ። መጮህ የለ፣ መናገር የለ፣ መፈራገጥ የለ፣ የሚውጥህ አሁን በእግርህ እንኳን ቢውጥህ እሪ ትላለህ። የሰው ያለ እጅህንም ታወራጫለህ ምናምን ምናምን። አብይ አህመድ ክፉ ዘንዶ መሆኑ የሚያስታውቀው የሚውጥህ ተላይ ነው። እንዲህ አድርጎ ስልቅጥ ያደርጋል። ለጠላቶቻችንማ ደግ አድርጓል። በተለይ ለነዚህ ኖሞሮች፣ አንጀት አርስ፣ አንጀት ሞርሟሪ፣ ረሃብ ለቃቂ የሆነ ጀግና ሰው እኮ ነው። ግን ምን ይደረግ፣ እጠለዋለሁ። ዛሬም ነገም ከነገ ወዲያም አብይ አህመድ ስልጣን ላይ እስካለ ድረስ የእሱ ጥላቻ ደሜ ውስጥ ገብቶ ፍጹም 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 ሊወጣ አይችልም። እኔ ደሜ A plus ነው። የአብይ አህመድ ሲጨመርበት ደግሞ አስቡት፣ A minus፣ A plus፣ 311 S 22 አብይ አህመድ አክቱ የሚባል የደም እንትን አለኝ ውስጤ ውስጥ። እንዲህ በቃ ልጠላው አልችልም። ይሄን ሰውዬ በቃ እንዲህ ባየሁት ምንም አስደሳች ነገር ይስራ፣ ትግራይን በወርቅ ያነጥፍ፣ ትግራይን ይገንባ፣ ጠላቶቻችንን ያንበርክክ፣ ይቅጣ። ፍጹም በቃ ፍጹም ፍጹም የማይወጣ ጥላቻ አለብኝ እኔ ተሱ ሰውዬ፣ እንዲሁም ከግብረ አበሮቹ እነ ሽመልስ አብዲሳ፣ እነ አዳነች አቤቤ፣ እነ ሽመልስ መርዴሳ። ይሄ ሳሳ በዛ ስቃለኝ እናንተ ሰዎች፣ እውነቴን ነው። እንዲህ እነ ብርሃኑ ጁላ፣ ይሄ ጅል ጅል አንፎ አነጋገሩ እንኳን የማይጥም የጄኔራል ልሳን የሌለው ጁሃር መሐመድም ቅጥል ነው የሚያደርገኝ እንዲህ ሳየው። አንዴ ደሞሃቻ ራስ ዛሬ አንተ መተህ አንተ ሆይ ሆይታ ትወዳለህ። ጁሃር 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 እንዲባል ትወዳለህ። ስሙልኝ እዩልኝ ነህ እንጂ ለህዝብ የቆምክ አይደለም። አንተ አጋሰስ፣ አንተ አጋሰስ ተው፣ ይሄን ሰውዬ እንዲያነከው ቢያንስ እችን 13 ዓመት ታገሰው። ደህና አድርጎ እልም አድርጎ እነዚህን ሰዎች ብስ ንክስ ያርጋቸው። የዛኔ ይገባቸዋል። ድፍን ጥላቻ ሳታየው ሳትሰማው እንዲህ ጥላቻ ራስን እንደሚበላ አወቅኩኝ። ጥላቻ ራስን እንደሚጎዳ አወቅኩኝ። ዶክተር አድሃኖም እንኳን ተረፍክልን፣ ደግሞ አንተንም አስታውሻለሁ። አንተም በዚህ ጉዳይ ላይ እኮ አንዱ እኮ ነህ። አማራ ክልል ውስጥ እነሆ መሀን የሚያደርግ መርፌ ወግቶናል ብለው ስምንት ስምንት የወለዱ እናቶች ወጥተው ሲናገሩ ሳይና ስሰማ አይዲያ አይዲያ ኢትዮ ፍሮመ ኢትዮ ፍሮመ የሚባለው እኮ ልባርስ እኮ ነው እናንተ ወይ። አብይ አህመድማ እንዲሁ እንዲህ ምንም ምንም ጥላቻ ቢኖርብንም እችን 13 ዓመት እንዲህ ምንም ብሎ እንዲጨርስ እንዲሁ ድጋፋችንን ሰጠት ሰጠት እናድርግ። ምክንያቱም ደህና ጩካይ ነው፣ አረመኔ ነው ሰውዬው እኮ ይባላል እኮ ይናከሳል እኮ። የሰውን ልጅ ደም እኮ ያፈሳል እኮ ሰውየው። በተለይ ጠላቶቻችንን ጠላት ጠላት ሲሉ ጠላት መሰሉ እንደዚህ ሲያሽቃብጡ የነበሩ አሁን እኮ እንዲያለ አሁን እነ ወርቁ አይተነው የሚባለው ሀብታም ትግሬ ምን ደርሶበት ነው? እስር ቤት እንኳን ትግሬ አስሮት አይደል እንዴ? ትግሬ አልኩኝ ወያኔ አስሮት አይደል እንዴ ሲነግድ የነበረው? ከእስር ቤት ሲወጣ ሚሊዮነር ሆኖ የተገኘው ቤተሰቦቹን ማነካበት? እሱ እስር ቤት እያለ እኮ የእሱ ኢንዱስትሪዎች የእሱ ሀብቶች ሲንቀሳቀሱ ነበር። ማን አገዴበት? አሁን ግን ሀብቱን አግዴው ከሀገር አስወጥተው እንዲህ አንከራክቱታል። አንድ የአረብ ሀገር ይገኛል፣ አንድ አውሮፓ ይገባል፣ አንድ አሜሪካ ይሄዳል። በቃ በቃ የመንደር ውሻ ሆኖ ቀረ። እሰይ እሰይ! እያንዳንዱን ትግሬ ጠብሳችሁ ብሉ እንዲህ አላለ። አሁን እሱ በሰው ሀገር ይጠበሳታል። የታባ የታባ መስራት የለ መንገድ የለ። አሁን ሁሉን ነገር አንተ ነህ መሳሪያ የምታስገባው ሰምቻለሁ። ያንን ደግሞ የታባ እነገዱ እነዚህ ደንቦች ሲጀመር የአማራ ሕዝብን የምትወክለው አይደላችሁ። አንተን የአዲስ ነገር ሰማለሁ ብዬ አንቋርሬ መዋሌ እንጂ እከክ stupid mind እንግሊዘኛ። ለማንኛውም subscribe፣ share አድርጉ። Super sticker፣ super chat በማድረግ እነሆ ድምጣችን ለመላ የኢትዮጵያ ሕዝብ እንዲደርስ አድርሱ። አብይ አህመድን ለ13 ዓመት ታግሰን እንደ ሳዳም ሁሴን አንጠልጥለን እንገድለዋለን። ሁላችንም ከጎናችን ሁኑ። ሰውየው ግን 13 ዓመት ይቆይ፣ ግድ የላችሁም፣ 13 ዓመት ይቆይ። የኖ ሞር አባሎችንማ አንዲ ባንዲ ሳይሰቅልና ሳያሳቅቅ እሱ ሰውዬ ከስልጣን መውረድ የለበትም። ሆበል ጃሌ አብይና አህመድ፣ ሆበል ጋሜ ናገር እንዲመሩ፣ ሆበል ጃሌ ህዝብ የፈቀደለት፣ ሆበል ጋሜ ቀጠቀጠህ ደግሞ ሆበል። አይ ድምጥ፣ አይ ድምጥ፣ አይ ድምጥ።